ችግር የለውም። ማንኛውም ወንድ እንደ ማንኛውም ሰው ይታሰራል። ግን አንቺ አርፈሽ ብትቀመጪ ምንድን ነው ችግሩ?
ብትታሰርማ እንደዚህ
ምን አረገች እሷ? ምን አድርጊ ነው የምትላት?
ምን አድርጊ ነው የምትላት?
ባለፈው ቤቴ ደብድበሽኝ መጣሽ።
እሷ ላይ የኔ በቃ
ስርዓት ይኑርሽ።
ሰላም ሰላም፣ ውድና የተከበራችሁ የወይኑ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። ቤተሰብ እንግዲህ ዛሬም ተመልሰን መጥተናል። ያው ብዙ ሀሳብ አስተያየት ሲሰጡን ነበረና ያው ክስ ላይ ናት ወይኑ በዚህን ሰዓት እና መጥሪያ ለመስጠት መጥተናል ማለት ነው። ውድ ቤተሰብ ያው እዛ ቦታ መቅረጽ አንችልም፣ ያው ህግ ቦታ ክልክል ነውና በዛ ምክንያት ልናሳውቃቸው አልቻልንም ማለት ነው። እና ውድ ቤተሰብ ያው ብዙ ሀሳብ አስተያየት ሲሰጡን ነበረ። ለምን አታስታርቂም አንቺ ለምንድነው እንደዚህ የምታጣይ፣ ለምንድነው እንደዚህ አይነት ድርጊት የምታደርጊ ብላችሁ ብዙ ሀሳብ ስትሰጡን ነበረና እኔ ነገ ከነገ ወዲያ ለሚመጣው ነገር risk መውሰድ አልፈልግም። ህግ እንዳደረገው ያድርግ እና ደግሞ more ደግሞ እሷ የምታስበው የእሷን ውሳኔ ማክበር ስላለብኝ እሷ የምትፈልገው ንብረቷንና ንብረቷን ብቻ ስለሆነ ብዙ ነገር እንግዲህ ሆዷን ቂም እንድትይዝ ወይንም ደግሞ ከሱ ጋር ተመልሳ እንዳትኖር ያደረጋት ነገሮች ስላሉ ነውና ውድ ቤተሰብ እኔ ማለያየት ፈልጌ አይደለም። ዛሬም ነገም ከነገ ወዲያም እነግራችኋለሁ። በ comment በጣም ብዙ ጊዜ ብዙ አስቀያሚ ነገሮች የምትጽፋላችሁ ያው እናንተ ስለጻፋችሁ ምናምን ከኔ የሚቀነስ የሚጨመር ነገር የለም። ነገር ግን እኔ እንደዚህ አይነት ሰው አይደለሁም እና ውድ ቤተሰብ እንግዲህ ከራሷ አንደበት የምትሰሙት ነገር ይኖራል። እስከ መጨረሻ ተከታተሉ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ያው አዩም ለኔ ብላ ነው እንደዛ የሆነችውና አስቀይማችሁብኛል። ያው እንግዲህ ዛሬ ደግሞ መጥሪያ ተቀብዬ ልሰጠው ነው። ያው ህግም እንደማይሰራ የታወቀ ነው እዚህ ሀገር ላይ እና አዩን አታስከፉብኝ። አዩ ለኔ ብላ ነው የኔን ጉዳት ስለማትፈልግ ነው። ውድ ቤተሰቦቼ እሷ እንደውም እንድንታረቅ ነው የምትፈልገው። ግን ያው ጉዳቴ ምናምን ስለምነግራት ነው እንጂ እንደዚህ በእንትን ላይ እንደምታዩት አይደለም። በውስጥ በጣም ነው የምትመክረኝ የምትቆጣኝ። እና ውድ ቤተሰቦቼ ላዩ ይሄ አይገባትም። ለማንኛውም ስላልተረዳችሁ ነው እንድትረዱኝ የምፈልገው ነገር ቢኖር ያው እኛ ብዙ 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 በቃ ከአዩም ጋር ሳንደርስ በፊት በዛም በብዙ ነገር ተነጋግረን ከአቅም በላይ ስለሆነ ነው አዩ ጋር እንደዚህ ልትገባበት የቻለችውና አዩን ስለሰደባችሁ ቅር ብሎኛል ውድ ቤተሰቦቼ። ለማንኛውም ያው ወደዛ እንሄደን።
አዎ እንግዲህ ውድ ቤተሰብ ወደዛ እየሄደን ነው። እኛ እንደውም ከፖሊስ ጋር ነበረ መጀመሪያ መተን ነበረና ያው ከህግ አካል ጋር ቪዲዮ መስራት ምናምን ክልክል ነው። ስንመጣ እቤት አልነበረም ነበረ። አሁን ደግሞ ደውለን ጎረቤት ስንጠይቀው ገብቷል ግቢ ውስጥ ነው ያለው ነው ያሉንና በዛ ምክንያት ሂዱና ስጡ፣ እምቢ ካለ እኛ ሌላ ጊዜ እሱ ቤት ባለበት ሰዓት አጣርታችሁ አብረን እንሄዳለን አሉን። ስለዚህ ምንም አይነት ችግር ይፈጥራል ብለን አናስብም። ውድ ቤተሰብ
እስከ መጨረሻ ይሄ ነገር ለሁለተኛ ጊዜ ነው። ከዚህ በፊትም እንደዚህ መጥሪያ ስሰጣቸው ተስማምተሽ ትኖሪ እንደሆነ ተስማምተሽ ኑሪ፣ ካለዛ እኛ ምንም ነገር እኛ አላገናኘሽንም ብሎ ነው እንትን ብሎ የመለሱኝ ማለት ነው። ሰድቦ ምን ብሎ ከፍ ዝቅ አድርጎ ማለት ነው። እና ህግ የለም። እውነት ነው የምላችሁ ውድ ቤተሰቦቼ።
ያው አንዳንዴ ማለት ምን አለ መሰለሽ ነገሩ በጣም የከፋ ሲሆን አሁንም ቢሆን እሱ ያው ከዚህም በፊትም ሽምግልናም ስልክ ራሱን መጥቶ ይቅርታ ስጠይቅ ትኑር ገብታ ትኑር እኔ መኖር ነው የምፈልገው ነው እያለሽ ያለው። አሁንም ህግ ቦታም ስንሄድ ደግሞ እሱ አብሬያት መኖር ነው የምፈልገው መለያየት አልፈልግም ነው መልሱ የሚሆነው። በእርግጠኝነት ይሄ ነው ሊሆን የሚችለውና ህግም ቢሆን ለመጀመሪያ ሽምግልና ወደ ሰፈር ነው የሚልኩት። ሽምግልና ሽማግሌ ይቀመጥላችሁና ታረቁ፣ ተስማሙ የሚል አይነት ይላሉ። ይሄ እየታወቀ ነውና ውድ ቤተሰብ እንግዲህ ማለት አንቺ ነሽ መታረቅ አልፈልግም እኔ ንብረቴን ነው የምፈልገው፣ አይ መታረቅ ፈልጋለሁኝ ብለሽ የምትይው ነገር አንቺ ነሽ እዛ ጋር ማሳወቅ ያለብሽ እንጂ ህግ ራሱ ቀጥታ ወደዛ ስትሄጂ ተለያየ አይልሽም። ለመጀመሪያ ጊዜ ማለት ነው። ንብረትሽን ተካፋይ አይልሽም። ተስማሙ ኑሩ ነው የሚለው። ምክንያቱም ለመጀመሪያ ጊዜ ሲሆን እንደዚህ ነገሮች ተደጋጋሚ ሲሆን ነው ወደ ማለያየቱ የሚሄዱት ማለት ነው። እና እዛ ጋር እሱ አሁን መኖር ፈልጋለሁ ስለ አንቺ መኖር አልፈልግም ስትይ የሁለታችሁን ክርክር ለምን እኔ ከዚህም በፊትም የብዙ ሰዎችን እንትን አይቻለሁኝና ክርክራችሁን አይቶ ያው ያለውን ነገር እነሱ እንደሚሆን ያደርግልሻል ማለት ነው። ስለዚህ ያው በምንም ነገር መበሳጨት የለብሽም። እኔ እውነት ለመናገር እንደውም ለአዲስ ዓመት ገብታ ቤቷ ደስተኛ ሆና ብትኖር በጣም ደስ ይለኝ ነበረ፣ እጅግ በጣም ማለት ነው። ቅድም በጣም ረጅም ሰዓት ፀሐይ ላይ ተቀምጠን ነበር። በቃ ተናደን ለምን እዚህ ጋር በቃ ስንመላለስ ከዛ እዚህ ድረስ ስንመላለስ ማለት እንትን ብለን አይደለም፣ ጊዜ ተርፎን አይደለም። እኔ ለአዲስ ዓመት እንደውም ቤቷ ገብታ ብትኖር በጣም ደስ ይለኛል። ግን ነገሩ አልሆነም። ምን ማድረግ እችላለሁኝ እኔ?
በጣም በቃ የሚያወራ ነገር ምናምን በጣም ነው የሚያስጠላ። እና እንግዲህ ቢሆን ደስ ይለኝ ነበር እውነት ለመናገር። እናቴ ራሱ ደውላ ለምን አታስማሚያቸው፣ ለምንድን ነው እንደዚህ የምታደርግ እያለች እየተቆጣችኝ ነበረና እንግዲህ ህግ እንደሚያደርግ ያድርግ። ቢያንስ እነሱ ካወቁ በኋላ ብትስማማም የሆነ ጉዳት ቢደርስባት ቶሎ መፍትሄ ወደ መፍትሄ የመሄድ ነገር ይኖራል ብዬ አስባለሁኝ። እስከ መጨረሻ ተከተሉን። ነይ። እንዴት ነው እባክሽ? እየደረቀ ነው ሰፈራችን፣ እየደረቀ ነው። እንግዲህ መቼም ያው የወደፊት ሰፈርሽ ነው።
አይ ነበረ ምን ዋጋ አለው?
ለሁሉም ሁሉም እንግዲህ
ወደዚህ።
አቤት፣ ማነው?
እንግዳ ነው። ሰላም ነው። እንግባ።
የጭቃ ነው ሰላም እንዳለ።
አይ ችግር የለም። ከእሷ ጋር ተባባሉ። እየኮተኮትክ ነው። ጥሩ።
ዝም ብዬ ከመቀመጥ
ጥሩ። እንዴት ነው?
እግዚአብሔር ይመስገን።
አለን። እንግዲህ ያው መቼም ምስክር አለ፣ እሷ አለች፣ እኔ ያለው ካሜራማን ያለ ከፍርድ ቤት ወረቀት ይዘን መጥተናል። መጥሪያ።
ምን
እንግዲህ ያው እሷ የከሰሰችበት ጉዳይ ታውቂያለሽ መቼም።
ንብረቴን የምታካፍልበት።
ምን ብለሽ ነው የምትከሺኝ?
በቃ ንብረቴን እንድታካፍልኝ።
ማለት አትቀበልም። አንዱ አንዱ የሚመለስልን አንዱ አንተ የምትቀበል ለእኔ የምትመልሰውን ፈርመህ ስጠኝ።
አዩ ግን ምን አለ እንደው አርፈሽ ብትቀመጪ አንቺም እኔ ሰላም ብኖርበት ምን ችግር አለው? ቆይ
ማለት አልገባኝም።
አንቺ እኮ ነሽ የበጠበጥሽኝ ያለሽው።
ማለት ምን አደረገች?
ዝም በይ፣ ከአንቺ ጋር አይደለም እያወራ ያለሁት።
አይደለም ቢሆንስ ታዲያ ለምን እሷ ላይ እጅን ትቀስራለህ? ደግሞ ቀለበቴ ለምንድን ነው ያደረግከው?
የትኛው ቀለበት?
እሱ ያደረከው ነው።
በምን አወቅሽ?
ባለፈው ቸግሮኝ መጥቼ ቀለበቴን ስጪኝ ስለኝ ስል ለምንድን ነው እምቢ ያልከኝ?
የአንቺ መሆኑን በምን አወቅሽ? የቀለበት
የራሴ ቀለበት ነው።
እርግጠኛ ነሽ?
አዎ።
ቀለበቱ ሲጀመር አንቺም የኔም አለ ቀለበት። ባለፈው እንደነገርኩሽ
እኮ ቸግሮኛል እያልኩ የለም ሽጫለሁ ብለሽ ስትለኝ አልነበር?
ቀለበት አልኩሽ፣ የአንገት ሐብል ነው እንጂ አልኩሽ። ቀለበት ብዬሻለሁ፣ ሽጬዋለሁ ብዬሻለሁ። ሰምተሻል ጆሮሽ?
ለማንኛውም ቸግሮኝ ነው ያለሁት።
ቀለበት ሲጀመር እ እና ልትሸጪው ነው ቀለበት ቢቸግርሽ?
አውልቅና ስጠኝ። እና
ለማንኛውም አይሰጥሽም ቀለበቱ። ስንስማማ አንቺም እኔም እናደርጋለን። እኔም ያው ዝም ብዬ ዛሬ አጋጣሚ ነው ያየሁት እና ያረኩት። ችግር የለውም። ህግ ለእሷ ብቻ አይደለም። እጄ ልታጠብ እጄ ቆሻሻ ችግር የለውም።
እንዳይበላሽ ዞሮ እንዳይበላሽ ዞሮ። ነገረኛ የሆነ ሰው።
አትጠጊ ወደዚህ።
ግን ወደ እኔ
አንቺ እኮ ነሽ አሁን እያበረታታሽ ያለሽው አንቺ ነሽ።
ምን ነው ያበረታታት? ምን ነው
ራሷን ችላ አትመጣም እንደ እሷ ራሷን ችላ አትንቀሳቀስም
እኮ እኔ በቃ አብሬያት መምጣት አለብኝ።
ከእሷ ራስ ውረድ።
ጠዋት ከህግ አካል ጋር መተናል። የለክም ቤት።
ምን ይመለከትሻል?
ከእሷ ራስ ላይ ውረድ።
ምን ማለት ነው?
ለምን አይመለከታትም?
እሷ ላይ አፍን አትክፈት። የኔ በቃ
ስርዓት ይኑርሽ።
አሁን እኮ ይኸውልህ በእጅ ከያዝከው ወደ ህግ እንድትሄድ ነው አይደል እንዴ?
እኮ እሄዳለሁ። ታዲያ ማንኛውም ህግ ለእሷ ብቻ ነው እንደ ለእኔም እኔም እኮ ኢትዮጵያዊ ነኝ።
በቃ እንትን አትበላ። እኛ እኮ አሁን ወይ ለስድብ ወይ ለድብድብ አልመጣንም።
እሷ ብቻ ነች እንዴ እንትን የምትለው?
እኮ እኛ ለስድብ ለድብድብ አልመጣንም።
እሷ ሰው ስላላት ነው። አሁን እኔ ምንም በቃ እኔም መክሰስም ምንም አልችልም አይደል?
እንካ።
ችግር የለም።
እኔ ከአንተ ጋር እንትን አልፈልግም።
ከአሁን በኋላ ስሟን እንዳታነሳ።
ይሄ ያንተ ነው። እሱን አምጣ።
እሺ።
መቀበልክን ፈርማል። ይሄ
ችግር የለውም።
እኔ አንቺ ነሽ የምታፋችኝ፣ አንቺ ነሽ እንትን ያልሽኝ።
ይሄ ማለት ነው። አይደለም።
ይሄንን የምትለውን ነገር አቁመው፣ ይቆጫል ነገ ከነገ ወዲያ።
አይደለም፣ አይ ቢያንስ ማለት ነው ለዚች ባህል እንኳን ምን አለ እንደው ብታሰርም ችግር የለውም ግን
እኔ ለማስታረቅ ሞክሬያለሁ። ትታሰራለህ እኮ አይደለም። አሁን እኮ ፍቄ ብትስማሙ ማለት ነው በህግ ተስማሙ ነው እኔ እያልኩህ ያለሁት።
ጨዋ አይደለም አልማማ ችግር የለውም። ማንኛውም ወንድ እንደ ማንኛውም ሰው ይታሰራለሁ። ግን አንቺ አርፈሽ ብትቀመጪ ምንድን ነው ችግሩ?
ብትታሰርማ እንደዚህ ምንድን ነው ያደረኩት እኔ?
ምን አደረገች እሷ? ምን አድርጊ ነው የምትላት?
ምንድን ነው ያደረኩት? ምን አድርጊ ነው የምትላት?
ባለፈው ቤቴ ደብድበሽኝ መጣሽ፣ ዝም አልኩሽ።
እንደ ራስህ እኮ ነህ። አንዴ ምን አንዴ ገረድ እያልክ እየተሳደብክ
ምንም አልመጣችም፣ ምንም አላረገችም። እሷ ለእኔ ብላ ነው።
ከእሷ ጋር ነው እያወራሁ ያለሁት እኮ።
እኔ ጉልበተኛ ነኝ? እኔ ተደባዳቢ ነኝ እንዴ?
አይደለም፣ የራሱ ጉዳይ ነው እሱ።
ሁለት
ነይ ግን አፍክን ሰብስብ እሺ።
ችግር የለውም።
አፍን ብትሰበስብ መልካም ነው።
ምንም ችግር የለውም።
ዛቻ እየዛትክ ነው።
እየዛትኩ አይደለም። አሁን ውጡልኝ። እሺ በቃ ሰጥተሽኛል። እየዛትኩ ሳይሆን እየነገርኩሽ ነው። ምንም አልሆንም። ብታሰርም
እንገናኛለን የሚያስብል ታዲያ ምንድነው ጉዳዩ?
እኮ እቺ ጊዜ ታልፍና እንገናኛለን ነው እያልኩሽ ያለሁት። እንገናኛለን።
እኔ እኮ አሁን እኮ እናንተ እኮ
ወይ ከእሷ ጋር እንድትታረቅንም
እሷ ላይ
ብትታረቁ እኔ አይከፋኝም።
መጨረሻውን ልንለያይ እንችላለን።
አይከፋኝም። እኔ መታረቅክ አይከፋኝ። እንደምቀኛ አትያኝ። እኔ ለእናንተ ብዬ ስንት ዋጋ ከፍያለሁ። እንደምቀኛ አትያኝ። ራስህ ነህ እየጠገብክ ያለህ። እኔ ምን ላደርግክ እችላለሁ?
ምንድን ነው የጠገብኩት? ምንድን ነው የጠገብኩት? ሰጥተሽኛል። በቃ ስራዬን ልስራ።
አሁን እንደለመደክ ደግሞ ከግቤ ውጡ በል። እንደለመደክ ለጊዜው ብቻ
አልልም እኔ
በቃ እኮ አፍን አትክፈት። እሷ ላይ አንተ ጻድቅ ጻድቅ አያጫውትም።
ችግር
እናያለን፣ ሁሉ አብረን እናያለን። እሺ እንደፎከርሽ እንዳርበኛ አይቀርም።
ትገተራታለህ እዚህ። አዎ።
ለእናቴ ጤና የለውም። እንሂድ።
ምንም አልሆንም። እንገናኛለን።
ኧረ ወይኔ እንዴት ነው የምስተው? ኧረ ቤተሰብ ይሄ ምንድን ግን ጤነኛ ነው? እኔ አንዳንዴ እያጠራጠረኝ ነው። ኧረ እኔ የራሱ ጉዳይ ነው የምንለው አለኝ።
የውድ ቤተሰቦች እንግዲህ እናንተ አይታችኋል። በእኔ የተነሳ ነው አዩ
ማለት እናንተ የራሳችሁ መፍረድ ያለባችሁ ማለት ነው። ቤተሰብ እኔ በጣም ግራ የገባኝ ነገር እኔ እንደምቀኛ ለማለያየት እንደሌላ ነገር በቃ ሌላ ሌላ case ውስጥ እየገባ ያለው እሱ ነው። እኔ ለማስማማት ሞክሬያለሁ፣ ግን አልፈልግም አለች። ራሱ አልፈልግም ካለች ደግሞ እኔ ምን ማድረግ እችላለሁ? አስሬያት አላስገባ ጎትቻት አላመጣት ስንመጣ እሱ የምናገረው ሌላ ንግግር። እኔ ምን ማድረግ እችላለሁ?
በዚህ አጋጣሚ ውድ ቤተሰቦቼ እኔ አዩ እንድትወቅሱብኝ አልፈልግም። ለእኔ ብላ ነው። አይታችኋል እዚህ የምናገረውን ነገር እንግዲህ እናንተ እያያችሁ ነው ያላችሁት እና እኔ እሷን አትስደቡብኝ። በቃ እሱ በጣም ባለጌ ሰው ነው። ይሄ ለሁለተኛ ጊዜ ነው መጥሪያ። የዛሬ ዓመትም እንደዚህ ሰጥቼዋለሁ፣ ግን የሚታረም ሰው አይደለም።
ስለዚህ ውድ ቤተሰብ ፍርዱን ለእናንተ የትቻለሁኝ።
እሷንም አትውቀሱብኝ።